እንግዲህ ሀገር ትተክላለች፣ ትውልድ ደግሞ ያጸናል።
አባላት፣ የክፍለ ከተማ አመራሮች፣ እንደዚሁም የባህር ዳር ከተማ ነዋሪዎች፣ በዚህ የተከላ ፕሮግራም ላይ የተገኛችሁ የፌዴራል የጸጥታ አካላትና እንደዚሁም የክልላችን የጸጥታ አካላት፣ ከሁሉ በማስቀደም በዛሬው ዕለት እንዲህ ባማረ ሁኔታ በአጠቃላይ በክልላችን እየተካሄደ ያለውን የአረንጓዴ አሻራ ፕሮግራም ለማከናወን በመገኘታችሁ በዚህ መድረክ ላይ በመገኘታችሁ ላቅ ያለ ምስጋና ላቀርብላችሁ እወዳለሁ። ያው እንደሚታወቀው ዓላማው በጣም ግልጽ ነው። ከዚህ ቀደም የሰራ ነው በተለይ በአረንጓዴ አሻራ ወይም በአረንጓዴ ልማት ስራ ላይ የተከናወኑ ተግባራት ዛሬ የምናከናውነው ወደፊት የምናከናውነው የታወቀ ዓላማ ያለው ነው። ምክንያቱም ከዚህ በፊት እንደምታውቁት በዋነኛነት የሰው ልጅ ከተፈጥሮ ጋር በነበረው የተዛባ ግንኙነት ወይም የሰው ልጅ ተፈጥሮን አላግባብ በመጠቀሙ ምክንያት በዓለም ደረጃ የአየር ንብረት ለውጥ ወይም የበረሃነት መስፋፋት፣ የምርታማነት ማሽቆልቆል እና ሌሎችም መሰል ማህበራዊ ችግሮች የተከሰተ መሆኑ እና የዓለም ቁጥር አንድ አጀንዳ እንደሆነም በጣም ግልጽ ነው። ስለዚህ ዋናው ዓላማችን በእኛም ሀገር በኢትዮጵያ በክልላችንም በአማራ ክልል ሰውና ተፈጥሮውን ማስማማት ነው። ዋናው የሰው ልጅ ተፈጥሮን በአግባቡ እንዲይዝ እንዲንከባከብ ማድረግ ነው። ምክንያቱም ተፈጥሮን ከተንከባከብ ተፈጥሮ በምላሿ ለሰው ልጅ ምቹ ሁኔታን ትፈጥራለች። በአኗኗሩ የሚኖርበትን አካባቢ ምቹ በማድረግ የኢኮኖሚ አቅሙን በማዳበር የራሷን አዎንታዊ ሚና ትጫወታለች። ስለዚህ በዋነኛነት ይህን የተዛባ ግንኙነት ከዚህ ቀደም የነበረውን የተዛባ አጠቃቀም ማስተካከል ነው። ሁለተኛው ደግሞ ከዚህ ጋር ተያይዞ ለአሁኑ ትውልድም ለመጪው ትውልድም የኢኮኖሚ ተጠቃሚነቱን ማዳበር ነው። በቀጥታ ከምንተክላቸው ችግኞች ለፍጆታ የሚሆን ወይም ደግሞ ለገበያ የሚሆን የአትክልትና ፍራፍሬ በአትክልትና ፍራፍሬ ልማት የቤተሰብ ገቢን፣ የክልሉን ገቢ፣ የሀገርን ገቢ እናሻሽልበታለን። ቀጥተኛ ባልሆነ መንገድም ቢሆን በአጠቃላይ የግብርና ምርታማነትን በማሳደግ ረገድ ቀደም ሲል እንደተባለው የውሃ አካላትን ውሃ የመስጠት አቅም በማሻሻል እንደዚሁም ደግሞ የአፈር ለምነትን በማሻሻል በድምሩ የግብርና ምርታማነት እንዲያድግ ከፍተኛ አስተዋጽኦ ያበረክታል። ከዚህ በተጨማሪም ለኢንዱስትሪ ልማት ስራችን በተለይም ደግሞ ደንን እንደ ግብአት የሚጠቀሙ ፋብሪካዎች እንደዚሁም ደግሞ የኮንስትራክሽንና የኢነርጂ ምንጮችን በማዳበር በኩል ከፍተኛ ሚና ይጫወታል። በድምሩ ወስደን የአረንጓዴ አሻራ ልማት ፕሮግራም በክልላችንም ሆነ በሀገራችን መከናወኑ እጅግ በጣም ዘርፈ ብዙ ጥቅም ያለው ለሰው ልጅ፣ ለእንስሳት፣ በአጠቃላይ ለፍጡራን ከፍተኛ አስተዋጽኦ የሚያበረክት ነው። በዚህ ስራ ላይ ማተኮር የሀገራችንን የክልላችንን የረጅም ጊዜ ችግር መቅረፍም እንደሆነ ሊሰመርበት ይገባል። ዘላቂ ልማት፣ ዘላቂ እድገት፣ ዘላቂ ማህበራዊ ትስስር ሊሳለጥ የሚችለው ተፈጥሮ ሀብታችንን ስንንከባከብ፣ ከዚህ ቀደም የጎዳነውን ስናስተካክል ስለሆነ ይሄንን ለማድረግ ነው በዚህ መድረክ የተገኘ ነው። ስለዚህ በዚህ መድረክ ላይ የተገኛችሁ ከተለያዩ ተቋማት የመጣችሁ አመራሮች፣ ሰራተኞች፣ የከተማ ነዋሪዎች ይሄንን ተልዕኮ ለመፈጸም በዚህ መድረክ ላይ በዚህ አካባቢ ተገኝታችሁ የተከላ ፕሮግራሙን ለማከናወን በመገኘታችሁ አሁንም በድጋሜ በአማራ ብሔራዊ ክልላዊ መንግስት ስም የተሰማኝን ደስታ እየገለጽኩኝ በአጠቃላይ በክልላችን የሚካሄደው የአረንጓዴ አሻራ ልማት ፕሮግራም ወይም የችግኝ ተከላ ፕሮግራም በይፋ የተጀመረ መሆኑን እና በአሁኑ በዚህ እኛም በተገኘንበት የተከላ አካባቢም ከአሁን ሰዓት ጀምሮ የተከላ ፕሮግራም በይፋ የተጀመረ መሆኑን አበስራለሁ። በጣም አመሰግናለሁ።
እሺ፣ እጅግ አድርገን እናመሰግናለን። እዚሁ እንዳለው ከሌሎች እንግዶች ጋር በመሆን የዳቦ ቆረሳ መርሃ ግብር ከውነው በቀጥታ ወደ ችግኝ ተከላ መርሃ ግብራችን የምናልፍ ነው የሚሆነው። ከተከበሩ አቶ አረጋ ከበደ ጋር በመሆን አብረው ይህንን የዳቦ ቆረሳ መርሃ ግብር የሚከውኑልን ክብርት ወይዘሮ ፋንቱ ተስፋዬ፣ ክቡር ዶክተር ሳህሉ፣ የተከበሩ አቶ ይርጋ ሲሳይና የተከበሩ አቶ አስሜ ብርሌ በጋራ በመሆን ይህንን የዳቦ ቆረሳ መርሃ ግብር የሚከውኑልን፣ በጋራ ይህንን የዳቦ ቆረሳ መርሃ ግብር።